እኔ አሁንም ነገሮችን በሁለት መንገድ መግለጽ በአጭር ደቂቃ ውስጥ መግለጽ እፈልጋለሁ። አንድም ያው የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ከትእዛዛቶችም አንዱ እናት አባታችሁን አክብሩ የሚል ቃል አለ። ያን ቃል ባለማክበራችን ቅድም መምህር ደረጀ ሲናገሩት ይሄ ወደኋላ የተባለው ነገር በጣም ያስፈልገናል። አባት እናትን ካለማክበር የመጣ ቁጣም ብዬ አስበዋለሁ። ያው መምህር ሲያስተምርም ያላከበረ አይከብርምና ክብርን ከማጣት አባት እናትን ከመግፋት የመጣ ነገር እኛ ላይ መጥቷል። አሁን በትውልዱ ላይ የሚታየው እንደተባለ ሁሉን ነገር እኔ አደርጋለሁ፣ እኔ እችላለሁ፣ መመረቅን የማያውቅ ትውልድ መመረቅም መከበርም አይችልም እና ይሄን ያጣንበት ይመስለኛል። በዚሁ ላይ ደግሞ የተለወጡ ወጣቶችም አሉ። ሁሉም በአንድ ላይ ልንሰበስባቸው አይገባም። ብዙ ተለውጠው ያየናቸው በፍጹም እንደተባለው ነው። በቀኝ ያለው ወንበዴ የነበሩ ግን በቀኝ እንደ ቀኝ እንዳለው ወንበዴ የተቀየሩ ብዙ ወጣቶች አሉ የምናያቸው። እኛ ምንድነው አንዳንዴ ምልከታችን ሌባ የተባለን ሰው 40 ዓመት ብናየው በሌብነት አይን ነው የምናየው። እግዚአብሔር ግን ያን ሌብነቱ የሚሸፍንበት ቀን አለ። እኔም እኮ ለራሴ ሌባ ነኝ። እኔና እግዚአብሔር ብቻ የምናውቀው ግን የእኛን አናወጣውም። እና ሕዝቤ እውቀት በማጣት ጠፋ እንዳለ ሁሉ እኛም እርስ በርሳችን እውቀት በማጣት ምላስ በማስረዘም ጠፍተናል። የተለያየ ተሳትፎት ሁሉም ጋር እየገባን ብዙ ነገር አጥተናል። እና ቤተክርስቲያን አካላዊ ናት ትባላለች እና ናትምናና በአካል ተገኝተን እግዚአብሔር ሁሌም መሐሪ ነው፣ ጊዜ ይሰጠናል፣ እድል ይሰጠናል። እና እድሉን እንድንጠቀም ለምን መውደቃችን ሁሌ አለ። ስጋ ለበስንና ስጋ የለበሰ መውደቁ አይቀርም። እግዚአብሔር ግን እለት እለት እድል እየሰጠ ያነሳናል እና በቤተክርስቲያን ተገኝተን እድላችንን ብንሞክር ልበለው እንደ ሌላ መሞከር ሳይሆን ማግኘት ነው። እግዚአብሔር ሰፊ ነው እድሉና ይሄንን ብንጠቀም የተሻለ ሕይወት እንኖራለን። ሰው የዘራውን ያጭዳልና የምናዝንበት ጊዜ እንዳይመጣ ከወዲሁ በተሰጠን ከዚህችው ቀን ጀምሮ እግዚአብሔርን ብናስብ እናተርፋለን። ፈተና አለ፣ ውጊያ አለ፣ ጦርነት አለ። በመንፈሳዊ ሕይወት ውስጥ ግን መንፈሳዊ ትጥቅ ታጠቁ ስለተባለ መንፈሳዊ ትጥቃችን ደግሞ ለእኛ ቅልል ያለ ነው። ክርስቶስ መከራ ነው፣ የመከራ ሕይወትን ያሳለፈው። እኛም እሱን ስለምንመስል መከራ ይገጥመናል። መከራችንን ግን በብር በሌላ ነገር ምንፈታው ሳይሆን ራሱን ክርስቶስን ባለበት በሄደበት መንገድ በመሄድ ነውና እንደዛ ብናደርግ የተሻለና ዋጋ እናገኛለን እና ካልታጣው እድሜና ዋጋ እግዚአብሔር ይስጣችሁ።